ምድርን ስታይ ስትመለከታት በኃጢአቷ እጅግ ረክሳ ስላየሃት፣ ያለ እኔ ለዚህ ሕዝብ ማን አለ ብለህ ወደ ምድር ወረድክ ቃል ከሥጋ አድርገህ። አቤት ፍቅር፣ አቤት ፍቅር፣ ስቦ ወረደ ፍቅር፣ አቤት ፍቅር፣ ዙፋን አስጣለ ፍቅር፣ አቤት ፍቅር፣ ስቦ ወረደ ፍቅር፣ አቤት ፍቅር።
ወደ መጽሐፍ ቅዱስ ጥናታችን ነው የማልፈው። የዛሬ መጽሐፍ ቅዱስ ጥናታችን በማቴዎስ ወንጌል ምዕራፍ 12 ከቁጥር 15 ጀምሮ ነው የሚሆነው። እግዚአብሔር ይመስገን ባለፈው ሳምንት ላይ ማቴዎስ ወንጌልን ምዕራፍ 14፣ ምዕራፍ 12ን ከ1 ጀምረን እስከ 14 ድረስ አይተናል። ዛሬ ከ15 ጀምሮ እስከ 32 ያለውን አነባለሁ። ጌታ ኢየሱስ ይባረክ። እንደዚህ ይላል የእግዚአብሔር ቃል፣ ማቴዎስ ምዕራፍ 12 ከቁጥር 15። ኢየሱስም አውቆ ከዚያ ፈቀቅ አለ፣ ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው። በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል፣ እነሆ የመረጥኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርዴንም ለአሕዛብ ያወራል። አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚያሰማ የለም። ፍርድን ድል በመንሳት እስኪወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን ጧፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ። ከዚህም በኋላ ጋኔን ያደረበትን ዕውር ዲዳ ወደ እርሱ አመጡ። ዕውሩም ዲዳውም እስኪያዩና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብኤልዜቡል በአጋንንት አለቃ ካልሆነ በስተቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁላ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ። እንግዲህ መንግስቲቱ እንዴት ትቆማለች? እኔስ በብኤልዜቡል አጋንንትን የማወጣ ከሆኑ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባቸዋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆኑ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው ይችላል? እንዴት ይችላል? ከዚያ ወደ ቤቱን ይበዘብዛል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋርም የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትንና ስድብን ሁሉ ለሰዎች ይሰረይላቸዋል። ኃጢአትና ስድብ ለሰዎች ይሰረይላቸዋል። ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር በዚህ ዓለምም ቢሆን ወይም በሚመጣው አይሰረይለትም ይላል። ጌታ ኢየሱስ ይመስገን። እንግዲህ በጣም ብዙ ሰፊ ነገሮች ያሉበት ነገር ነው። እግዚአብሔር ይባረክ። ማቴዎስ ምዕራፍ 12 ቁጥር 15 ላይ ነው ቅድም ያነበብነው፣ ከዛ ነው የጀመርነው። ምንድነው ቁጥር 15 የሚለው? ኢየሱስም አውቆ ከዚያ ፈቀቅ አለ ይላል። እንዲህ ብሎ ነው የሚዘጋው። ኢየሱስም አውቆ ከዚያ ፈቀቅ አለ ብሎ አራት ነጥብ ያደርጋል። ምን አውቆ? ኢየሱስ ክርስቶስ፣ ኢየሱስ አውቆ ከዚያ ፈቀቅ አለ ይላል። ምን አውቆ ፈቀቅ አለ የሚለውን ነገር ለማየት ትንሽ ወደ ኋላ መለስ ማለት ያስፈልገናል። ብዙ አልወስዳችሁም ሰዓታችንንም ለመጠቀም፣ ግን ቢያንስ ቁጥር 14 ላይ ያለውን ሐሳብ እንየው። ምን ይላል ቁጥር 14 ላይ? ፈሪሳውያን ግን ወጥተው እንዴት አድርገው እንዲያጠፉት ተማከሩበት ይላል። ያ እሱ ሲሰራ የነበረውን ታምራት ፈውሱን አይተው ሌሎቹ እግዚአብሔርን እያከበሩ እያመሰገኑ እንደነበረ ባለፈው ሳምንት አይተናል። ግን ሌሎቹ በዛ አይነት ነገር ውስጥ ሆነው ያሉ፣ ፈሪሳውያን ግን ይላል፣ ፈሪሳውያን ግን ምክክር ነበራቸው።
ምን ለማድረግ? ስለሰራው ስራ ለማመስገን አይደለም። ስለሰራው ስራ እውቅና ለመስጠት አይደለም። ይህን መልካም ነገር አድርገሃል ለማለት አይደለም። ምክክር አደረጉ። ምን ለማድረግ ነው የተማከሩት? ለማጥፋት ተማከሩ ይላል። ኢየሱስ ክርስቶስ ይሄንን አውቆ፣ እነሱ ይሄ እንዲህ አይነት ምክር እንዳላቸው አውቆ ከዚያ ፈቀቅ አለ ይላል። በጣም በጣም የሚገርም ንግግር ነው። ምንም እነኚህን ሰዎች ሊያጠፋቸውም ይችላል። ሲያስቡም ስለሚያውቅ ድራሻቸውን አጥፍቶ በቃ እንደገና ማሰብ እንደማይችሉ ማድረግ ይችላል። ኢየሱስ ግን እንደሱ አላደረገም። ይሄ በጣም ትልቅ ትልቅ ማስተዋል ነው። አሁን ኢየሱስ ክርስቶስ ይሄ የድክመት ምልክት አይደለም። እሱ ከሚለቅ ቦታውን እነሱን ቢያጠፋ ይችላል። ኢየሱስ አውቆ ከዚያ ፈቀቅ አለ ይላል። ሊያጠፉት ከሚያሴሩበት ቦታ፣ እሱን ለማጥፋት ከተሰባሰቡበት ከዚያ ምክክር፣ ያ ምክክር ከሚደረግበት ቦታ ያንን ሲያውቅ ኢየሱስ ፈቀቅ አለ ይላል። አቅም ማነስ አሸንፈውት ጉልበተኞች ሆነው ከሱ በላይ ጉልበት ኖሯቸው አይደለም፣ አይደለም። በአንድ ቦታ መጽሐፍ ቅዱስ ስታነቡ አንድ ጊዜ ወደ መስቀል አካባቢ ኢየሱስ እየመጣ እያለ መጡ። ያው እነዚሁ የተለመዱት ሰዎች ምንድነው የምትፈልጉት አላቸው። የናዝሬቱ ኢየሱስን ነው አሉት ይላል መጽሐፍ ቅዱስ። እኔ ነኝ አላቸው ይላል። እኔ ነኝ ባላቸው ጊዜ ወደ ኋላቸው አፈግፍገው ወደቁ ይላል። እና እኔ አንድ ጊዜ ምን አሰብኩኝ፣ እንዲህ እኔ ነኝ ያላቸው፣ እኔ ነኝ ሲላቸው ከወደቁ ውደቁ ቢላቸውስ ምን ሊሆኑ ነበር ብዬ አሰብኩኝ። እንዴ እኔ ነኝ እኮ፣ እኔ ነኝ፣ ኢየሱስን ነው የምትፈልጉት? አዎ እኔ ነኝ አለ። በሙሉ ወደቁ ይላል። እስከዚህ ድረስ ኃይል አለው ልላችሁ ነው። ይሄን ኃይሉን ሁሉ ግን እነዚህ ስለሰራው ተአምራት ምስጋና ማቅረብ አቅቷቸው እሱን ለማጥፋት ተሰብስበው የሚመካከሩትን ሰዎች ሲያይ ኢየሱስ ክርስቶስ ምን አደረገ? ፈቀቅ አለ ይላል። በጣም ትልቅ ትምህርት ነው ያለው። እንደዚህ አይነት ነገሮች በሚሆንበት ጊዜ አንዳንዴ መልካም ነገሮቻችንን፣ ጥሩ ስራዎቻችንን በመልካም የማይተረጉሙ ሰዎች ሲፈጠሩ ምንድነው ማድረግ ያለብን የሚለውን ነገር የሚያሳይ ነው። ኢየሱስ ክርስቶስ ፈሪሳውያን መጥተው እንዴት አድርገው እንዲያጠፉት ተማከሩበት። ኢየሱስም አውቆ ከዚያ ፈቀቅ አለ። እግዚአብሔር የተባረከ። አንዳንድ ጊዜ ሊያጠፉን ሊጎዱን በሚችሉ ሁኔታዎች ውስጥ ስናልፍ አውቀን ፈቀቅ ማለትን እግዚአብሔር ያስተምረን። ስላላወቅን አይደለም፣ አውቀን ይሄ እንዲህ አይነት ክፋት እዚህ ጋር እየተሰራ ነው፣ ግን እኔ ከዛ ጋራ ጊዜን አላጠፋም ብለን አውቀን መንገዳችንን መቀየር። የሰራናቸውን ስራዎች ምስጋና ሲገባቸው ሌላ ነገር ሲደረግ ካያችሁ አይታችሁ ይሄንማ ብላችሁ እጃችሁን ሰብስባችሁ የምትገቡበት ሳይሆን አውቃችሁ ቁጭ አድርጋችሁ ዞር ማለት። በየትኛው የህይወታችን ክፍል እሱ እንደሚገጥመን አላውቅም። በመስሪያ ቤታችሁ ሊሆን ይችላል፣ በዘመዶቻችሁ ሊሆን ይችላል፣ በሌላ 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 በሁሉ ቦታ ብቻ በህይወታችሁ ውስጥ negativity ሲመጣ መልካም ነገር አድርጋችሁ ክፉ ነገር አድርገን የሚሆነው ነገር እሱ ሌላ ጉዳይ ነው። ነገር ግን መልካም ነገር አድርገን ለዛ መልካም ነገር ምላሹ negative energy በሚሆንበት ጊዜ እንደ ክርስቲያን አቅማችን ጉልበታችን የሚለካው ያንን ከዛ ጋራ እንዴ ይሄንማ እንዲህ ስታደርጉማ አይቻለሁ፣ ይሄንማ እንዲህ ያደርጋችኋል፣ እንዲህ አይነት ነገርማ እያሰባችሁብኝ ነው ብላችሁ ከዛ ጋራ ማጥፋት እሱ የእድገት ምልክት አይደለም ለኔም ለእናንተም። ኢየሱስ ያን ባወቀ ጊዜ ፈቀቅ ነው ያለው። ዞር ማለትን እግዚአብሔር ኃይል ይስጠን። ቀላል ነገር አይደለም ይሄ።
ቀላል ነው እያልኳችሁ አይደለም፣ በጣም ከባድ ነው። በተለይ ልክ ስታውቁ እንዲህ መልካም ያደረጋችሁለት ሰው፣ ጥሩ ጥሩ ነገር የምታደርጉላቸው ሰዎች ዞረው ተሰብስበው ሌላ አይነት ነገር እናንተ ላይ ለማድረግ ሌላ ሂሳብ እየሰሩ መሆናቸውን ልክ ስታውቁ ትንሽ ይከብዳል። ለማመንም ለመቀበልም ራሳችሁን ለማሳመንም ሊከብድ ይችላል። ግን ወደ ክርስቶስ እንደግ ነው ያልነው። ወደ ክርስቶስ እንደግ ነው መጽሐፍ ቅዱስ የሚለውና እግዚአብሔር እንዲረዳን መጸለይ ሳያስፈልገን አይቀርም። ወንድሞች እናቶች፣ ምንድነው የምናደርገው? ምን ታደርጉ ይሆን እናንተ? ምን ታደርጊ ይሆን እህቴ? ምንድነው የምታደርገው ወንድሜ? እኔ ምን አደርግ ይሆን? እንደዚህ ነው እንግዲህ መጽሐፉን መማር ያለብን። እዛ ፊደሉን አንብበን እንደዚህ ሆነ እንደዚህ ሆነ ብለን ምንተወው ሳይሆን አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ስለሚል እኔስ ጋር ይሄ ነገር ቢመጣ ምንድነው ከዚህ የተማርኩት? እርዳኝ ለማለትም እኮ ምን እንዲረዳን እንደምንፈልግ ማወቅ ያስፈልጋል። ስለዚህ በህይወታችን እንደዚህ አይነት ነገሮች የገጠማችሁ ሰዎች ልትኖሩ ትችላላችሁ። ወደፊት ደግሞ ኢየሱስ ከዘገየ የሚገጥማችሁ ሰዎች ልትኖሩ ትችላላችሁ። ግን እድገታችን የሚለካው እኔ ክርስቶስን እንደምመስል እኔን ምሰሉ የሚለው የክርስቶስ ልክ ወደ ክርስቶስ ሙላት የሚለካው እነዛን የክፋት አካባቢዎችን ለማጽዳት ከመጋፈት ይልቅ ኢየሱስ እንዳደረገው እኛ ፈቀቅ ማለት፣ እኛ ዞር ማለት። እንዴት መታደል መሰላችሁ! እግዚአብሔር ከረዳን ማለት okay፣ ልክ ስታዩ ማለት ነው ምንም ንግግርም አያስፈልግም። ኢየሱስ አሃ እንዲማ እንደዚህ እንደዚህ እንደምታረጉማ አውቄባችኋለሁ ምናምን የሚለው እዛ ውስጥ አልገባም። ኢየሱስ አውቆ ፈቀቅ አለ። በቃ ምን ሊያደርጉት እንዳለ ሊያጠፉት እንደሚፈልጉ አውቆ ሊያጠፋቸው ይችላል። Counter fight ማድረግ ይችላል። ግን ፈቀቅ አለ ይላል። እና እግዚአብሔር እኔ ለራሴ ይቺ ነገር ብዬ የመዘገብኳት ናት። እንግዲህ እግዚአብሔር ይመስገን ከሆነ ጊዜ በፊት ያልተረዳሁት ያላወቅኩት ከሆነ ጊዜ በኋላ ግን ይቺ ነገር ብዬ የተረዳኋት ነገር ናት። እግዚአብሔር ይመስገን። ሰው እንደመሆን መጠን እንዴት እንደዚህ ይሆናል እንደዚህ እንዲሆናል ብዬ ያሳለፍኩበት ጊዜም አለኝ። አቤት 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 አቤት። ከዛ በዛ ቦታስ ወንድም በረከትስ ቢሆን እንደዚህ እንደዚህ ነገር መኖሩን አይቶ ወንድም በረከት ምን አደረገ? ፈቀቅ አለ። እህት እንትና ምን አለች? ፈቀቅ አለች። ወንድም እንትና ምን አደረገ? ፈቀቅ አለ። ያ ነው በቃ ወደ ክርስቶስ ማደግ። መንፈሳዊ ልኬታችን የሚታይበት በጣም ትልቅ ሚስጥር ነው። እዩት፣ ተመልከቱት፣ አጥኑት። ሌሎችም ቦታዎች ላይ ያሉ ተመሳሳይ ነገሮች። እግዚአብሔር እኔንም እናንተንም ኃይል ይስጠን፣ ይርዳን። በሁለተኛ ደረጃ ላይ የምናየው ሰፊ ነገር ተያይዞ ያለ ነው። ከቁጥር 16 ጀምሮ ያለው ክፍል ነው። እግዚአብሔር ይባረክ። ከቁጥር 16 ጀምሮ እስከ 23 ያለውን ብናየው ምንድን ነው የሚለው? ከ16 እስከ 23 ጌታ ኢየሱስ ክርስቶስ ብዙ ሰዎች ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው። በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል እነሆ የመረጡ ባሪያዬ፣ ነፍሴም ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል፣ አይከራከርም፣ አይጮህም፣ ድምፁንም በአደባባይ የሚያሰማ የለም። ፍርድን ድል ለመንሳት እስኪወጣ ድረስ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። አሕዛብ በስሙ ተስፋ ያደርጋሉ። ከዚህም በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩንም ዲዳውንም እስኪያይና እስኪናገር ድረስ ፈወሳቸው ይላል። እግዚአብሔር ይባረክ። ከዚህ ላይ በጣም የገረመኝ ነገር ምንድን ነው? ሁለት ነገሮችን ታያላችሁ። አንደኛው ኢየሱስ ክርስቶስ ሁሉንም ፈወሳቸው ይላል እና ኢየሱስ ክርስቶስ ከፈወሰ በኋላ ያንን ፈውሱንና ታምራቱን ከምን ጋር ነው ያገናኘው? እንዲህ ተብሎ ስለተጻፈ ነው የሆነው ነው የሚለው። ስለ ቃሉ ነው፣ ስለተጻፈ ነው፣ ቃሉ ስለሚል ነው እንጂ ስለኔ አይደለም ብሎ እንዳይገልጡት አዘዛቸው ይላል።
እግዚአብሔር ይባረክ። እኛ ብንሆን ኖሮ ሰው እንዲያውቅልን ከመፈለጋችን የተነሳ ይሁን ይሁን ያዙን ልቀቁን፣ በቃ ማንም አይችለንም። ይሄን መማር ያስፈልጋል። በህይወታችን የእግዚአብሔር ነገር እንዲሰራ፣ የእግዚአብሔር ታምራት እንዲመጣ ብዙ አንዳንድ ሰዎች ያነጋገራችሁኝም አላችሁ። በጣም እግዚአብሔር በቃል እንዲሞላችሁ የምትፈልጉ ሰዎች እንዳላችሁ አውቃለሁ። የእግዚአብሔር ቃል እንዲገለጥ እንዲበራላችሁ የምትፈልጉ ሰዎች አውቃለሁ። የጠየቃችሁኝም ሰዎች አላችሁ። እግዚአብሔር ይመስገን። እኔ እንደ ትልቅ ነገር ማየው ምንድነው? እግዚአብሔር ቢገልጥስ፣ እግዚአብሔር በቃሉ ቢሞላችሁስ፣ እግዚአብሔር በልዩ ልዩ የእሱ ጸጋ ቢጎበኘንስ? እግዚአብሔር ይመስገን። በዛ እግዚአብሔር በሰጠን ጸጋ ልዩ ልዩ ነገሮች እግዚአብሔር ቢሰራስ? እግዚአብሔር የተባረከ። ምን ትላላችሁ? ስለተጻፈ ነው። ያን ሁሉ ካደረገ በኋላ ምን አላቸው? በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲሆነ ብሎ ያንን ቃል ኪዳን አነበበው። እግዚአብሔር የተባረከ። እግዚአብሔር ስለ ቃሉ ነው ያደረገው፣ ስለ ቃሉ ነው የሰራው የሚል መንፈስ ውስጣችን ማደግ አለበት። የእግዚአብሔር ነገር በህይወታችን እንዲያድግ፣ የሱ ጸጋ እንዲበዛ፣ የሱ ኃይል እንዲበዛ፣ እግዚአብሔር በህይወታችን እንዲሰራ መለማመድ ያለብን ነገር አለ። ያን ነው የሚያስተምረን። ፈጣሪ ነው፣ ጌታ ነው፣ አምላክ ነው። ምንም ችግር የለም ለሱ። በእኛ መንገድ ነው እያለፈ ያለው። ሐዋርያ ጳውሎስ እንደሱ ነው ያለው። እግዚአብሔር ይመስገን። ልጁን በእኔ ሁኔታ ለመግለጥ ፈለገ ይላል። በእኔ ሁኔታ። ስለዚህ በእኛ ሁኔታ ነው እያለፈ ያለው ኢየሱስ እንጂ በሱ ልክ አይደለም። እግዚአብሔር ይባረክ። ስለ ቃሉ ነው የሚያደርገው፣ ስለ ቃል ኪዳኑ ነው የሚያደርገው ብለን ነው እንጂ መረዳት ያለብን። ወደኛ የምንወስደው ነገር መኖር የለበትም። እዛ ጋር ነው የምንተላለፈው። ስለዚህ አንድ ቀን ሁለት ቀን ያጸጋ ይሰራና በሶስተኛው ቀን የለም። ምክንያቱም ወይም ሁለት ሰው ላይ ሶስት ሰው ላይ ይሰራና አራተኛው ሰው ላይ አምስተኛው ሰው ይሰራ። ኢየሱስ ላይ ግን ያጸጋ ሁሉንም ነበር የሚፈውሰው። ፈውሶ ሲያበቃ ደግሞ ስለ ቃሉ ነው የሆነው፣ ይሄ ሁሉ ነገር የሆነው ስለ ቃሉ ነው ይል ነበር። እግዚአብሔር ይባረክ። ስለዚህ ወደ ራሳችን ምክንያቱም የኛም ስላልሆነ ክብሩን ለባለቤቱ መስጠትን መለማመድ እንዳለብን በጣም የሚያስተምር ትልቅ ክፍል ሆኖ አየዋለሁ። እግዚአብሔር ይባረክ። መጽሐፍ ቅዱሳችን ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል ይላል። ራሱን ከፍ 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 የሚያደርግ ሁሉ ይዋረዳል፣ ራሱን ዝቅ ዝቅ የሚያደርግ ደግሞ ከፍ ይላል ይላል። ጊዜ አለው እግዚአብሔር። እግዚአብሔር ያዋረደውን ማን ከፍ ያደርገዋል? ሰው ያዋረደውን እግዚአብሔር ከፍ ያደርገዋል። እግዚአብሔር ያዋረደውን ግን ሰው ምንም ሊያደርገው አይችልም። በእግዚአብሔር ፊት ደግሞ መዋረድ የሚመጣው ራሳችንን ከፍ ከፍ በማድረግ ነው። ስለዚህ እግዚአብሔር የሚሰጠን ስጦታ ቢኖር፣ በሕይወታችን የሚሰሩ ልዩ ልዩ የእግዚአብሔር ነገሮች ቢኖሩ ክብሩን ለቃል ኪዳኑ መስጠት ጥሩ ነው። እግዚአብሔር በቃሉ ስለገባ፣ ስለ ቃል ኪዳኑ ሲል፣ ስለ ራሱ ቃል ሲል እግዚአብሔር አደረገው ወደሚል እድገት እንድንመጣ ያስፈልጋል እንጂ ጥሩምባ ይነፋልኝ የሚለው መንገድ ጥሩ መንገድ አይደለም። ራስን ከፍ ከፍ ለማድረግ የሚካሄደው መንገድ ጥሩ መንገድ አይደለም። በተለያየ መንገድ እንግዲህ ይሄ it's about motive። Motive ኣችን የምናደርጋቸውን ነገሮች ራሳችን ለማሳየት፣ ራሳችን ከፍ ከፍ ለማድረግ የሚለው ነገር እዛ ብዙ የሚያስኬድ አይደለም። ስለዚህ ነው እናንተ የምድር ጨው ናችሁ ብለናል ባለፈው ስንናገር ታስታውሱ ከሆነ። ጨውነትን ያልተለማመዱ ሰዎች ብርሃን እንዲሆኑለት ኢየሱስ አይፈልግም። መጀመሪያ የምድር ጨው ናችሁ ካለ በኋላ ነው እናንተ የዓለም ብርሃን ትሆኑኛላችሁ ያለው። ብርሃን ናችሁ ያለው ጨው ናችሁ ካለ በኋላ ነው። ይሄን አይተናል ካልረሳችሁት በስተቀር። ጨውነት መቅደም አለበት። ብርሃን የሚታይ ነገር ነው። ለሰው ይታያል፣ ለዛም ለዚህም ይታያል ብርሃን። ወደሚታይ አገልግሎት ከመምጣታችን በፊት ለማይታየው ፈቃደኛ መሆን አለብን። እግዚአብሔር ይባረክ። ሳይታዩ ማጣፈጥ። ኢየሱስ ክርስቶስ time ነበረው። በኋላ ወደ ምን አላቸው? ለምንድን ነው አሉት። ራሱን ይሄ ሁሉ ታምራት እያደረግክ ራስን ለምንድን ነው የማትገልጠው አሉት። እናንተ ጊዜያችሁ የተመቸ ነው፣ ለኔ ግን ጊዜ አይደለም አለ። በጊዜው ግን ደግሞ መጣ። እግዚአብሔር ይመስገን። በጊዜው ደግሞ ተገለጠ። የጨውነት ጊዜ አለ። ጨው እንደ በርበሬ፣ ጨው እንደ ድንች፣ ጨው እንደ ስጋ እንዲህ ምንም የለም። እንዲህ የሚንቀጨቀጭ ነገር የለውም። የሚታይ ነገር የለውም። ሟምቶ ነው የሚያጣፍጠው። ሟምቶ አይታይም። እንደ በርበሬው አይታይም፣ እንደ ድንቹ አይታይም፣ እንደ ሽንኩርቱ ላይታይ ይችላል፣ እንደ ስጋው ላይታይ ይችላል፣ እንደ እንቁላሉ ላይታይ ይችላል። ያ ዶሮ የምትወዱ ሰዎች አለ እንቁላል ይገባ የለ ብቅ ብቅ ይላሉ አሉ እኮ። እንዲህ ብትቆርጧቸው በሁለት በሁለት እንግዲህ ሲሰራ ሁለት ሁለት የምትቆርጡት ነገር አለ አይደለም? ወደ ውስጥ መረቁ እንዲገባ whatever ምናምን ብላችሁ ቆርጣችሁትም ብታስገቡት ብቅ ማለቱ አይቀርም እንቁላል። የሰራችሁትም ያስገባችሁትም ብልት የፈለገ ቢበስል ብቅ ማለቱ አይቀርም፣ ይታያል። ጨው ግን አይታይም። ግን እነዛን ሁሉ የገቡትን ነገሮች ያጣፍጣል። እዛ ውጭ ብሎ ሳይታይ እናንተ የምድር ጨው ናችኋል፣ ሳትታዩ የምታጣፍጡ። እንደሱ አይነቱን አገልግሎት ብዙ ሰው አይወደውም። ይሄ ሳይታዩ የት እንዳለሽ የት ነሽ ሳይባል የት ነህ ሳይባል እንደሱ ብዙ ሰው አይወድም። ሰው የሚወደው ምንድነው? ሰው ፊት የሚያስወጣ ነገር፣ የሚታይ ነገር። ቦጋረተው መታየት ብዙ ብዙ ጣጣ አለው። አሁን እንኳን ይኸው በዚች ስንት ጣጣ አለ መሰላችሁ? አሁን እዚህ ያላችሁ አይደለም አያችሁኝ አይደል? ማለት ነው። አሁን በቃ አንዳንዱ አሁን የሚያየው የምናገረውን የሚያይ አለ፣ ማይኩን የሚያይ አለ፣ ጠረጴዛውን የሚያይ አለ፣ ከረባቱ አሁን ይሄ ከረባቱ አቤት አቤት እንደው እንዴት መቼ ነው እነዚህ ሰዎች የሚሻሻሉት? ከረባት እንኳን እንደው አሁን እንዲህ አይነት ከረባት ያስራል የሚለው ደግሞ ከረባቴን የሚያያል። አንዳንዱ ደግሞ እንትኔን ያያል። እቺ ጃኬቱ አርጅታለች መሰለኝ ያረጀ ነገር ነው የሚለብሰው ብሎ ምን አለበት እኔ ያረጀ ልበስ አዲስ ልልበስ ምን ያስጨንቃል? ግን የሚጨነቃል። ወደ ሰው ፊት ስትወጡ ምሳሌ ነው የምነግራችሁ፣ ብዙ ነገር ጣጣ አለ። ስለዚህ ያ ወደዛ ጣጣ ከመድረሳችን በፊት መውጣት መተያየት ብቻ አይደለም፣ ጣጣም ጭምር ነው። ጣጣም አለ። ስለዚህ እዛ ጨው ሆነን የምንወስደው ጊዜ በጣም ጥሩ ጊዜ ነው። እግዚአብሔር ይባረክ። እየሟሙ ማጣፈጥ፣ ሳይታዩ ማጣፈጥ፣ እነዛ ሁሉ ነገሮች የሚታዩት ነገሮች ሁሉ ጣፍጠው ያሉት በማይታየው ነገር ነው። ይሄ እውነት ነው። በቤተክርስቲያን የማይነገርላቸው፣ ስማቸው የማይነገር፣ ስማቸው የማይጠራ፣ የት እንዳሉ የማይታወቁ ግን በጸሎታቸው ቤተክርስቲያን የተሸከሙ፣ በጾማቸው ቤተክርስቲያን የተሸከሙ በጣም ብዙ ናቸው። በጣም ብዙ ናቸው። ስማቸው የማይታወቅ፣ ስማቸው የማይነገር፣ በአደባባይ እህት እከሌ ወንድም እከሌ ተብሎ ተነግሮላቸው የማያውቁ ግን እንደ ጨው ማምተው ቤተክርስቲያንን ቤተክርስቲያን ያደረጉ በጣም ብዙ ናቸው። እኛ የምናውቀው ዘማሪ የዘመረ ዘማሪ እከሌ ዘመረች፣ እከሌ የሚባል ሰውዬ ሰበከ፣ ወይ ደግሞ እከሌ እናቶች ኃላፊ ናት፣ እከሌ አባቶች ኃላፊ፣ እከሌ ወጣቶች እንደዚህ የሚባል የሚታዩ ነገሮች ናቸው የሚታዩ። ጨዎቹ አይታዩንም። ጨዎቹን የሚያይ አምላክ የተባረከ ይሁን። እነዛን ጨዎች ነው በጣም የተባረኩ ናቸው። እነዛ በጣም እድለኞች ናቸው። ምክንያቱም አንድ ቀን ብርሃን ይሆናሉ። እነዛን ጨው ናቸው ያላቸውን ነው መልሶ ደግሞ እናንተ የዓለም ብርሃን ናችሁ፣ እናንተ ተደብቃችሁ መቅረት የለባችሁም እና የእናንተ ብርሃን በዛ በምንድነው በጋን ውስጥ መቅረት የለበትም ብሎ ኢየሱስ ክርስቶስ ተናገረ። መጀመሪያ ግን ጨው ሁኑ ነው ያላቸው እነኛን ሰዎች። ጌታ ኢየሱስ ክርስቶስ በዚህ ነገር ይባርከን ይርዳን። እግዚአብሔር የተባረከ ይሁን። ስለዚህ ኢየሱስ ብዙ ጊዜ ለመገለጥ ጊዜ ይወስድ ነበር። አትናገሩ እያለ ነው ያቆያቸው። በአደባባይ ራሱን የሚገልጥበት ጊዜ እስከሚመጣ ድረስ አትናገሩ ይቆይ የሚልባቸው ጊዜያቶች በጣም ብዙ ናቸው። ስለዚህ ይህንን መንፈስ እግዚአብሔር ሊረዳን ያስፈልጋል። ባለመታየት ብርሃን መሆን፣ ባለመታየት አጣፋጭ መሆን የመጀመሪያው step ነው። Step ኡን ማበላሸት የለብንም። እግዚአብሔር ይመስገን። ወዲያውኑ ብቅ አድርጉኝ ወደ ላይ ያላችሁ መቸጋገር የለባችሁም። እግዚአብሔር በውስጣችሁ ያስቀመጠው ነገር ካለ በጊዜው በሰዓቱ ማንም ምንም ሊያደርግ ስለማይችል እግዚአብሔር የሚያደርገውን ያደርጋል። ግን የጨው ህይወትን መለማመድ አስፈላጊ ነው። Step እሱ ነው። እንዲህ አንቺ ይሄ ሁሉ ጸጋ ይዘሽ ምን ታደርጊያለሽ? እንዲህ ምን አንተ ይሄ ሁሉ ጸጋ እንደዚህ ጨውነን ጨውኑ ተብለናል ብላችሁ ነው መኖር ያለባችሁ። እየማማሁ ነው እኔ ሳልታይ አጣፋጯ ነኝ ብለህ ማመን፣ ሳልታይ ማጣፍጧ ነኝ ብለሽ ማመን በጣም በጣም አስፈላጊ ነገር ነውና ይሄንን ከኢየሱስ ታያላችሁ። ጊዜው የሚገለጥበት ጊዜ እስከሚመጣ ድረስ እንዲህ ብሎ ነው የኖረው። ይሄ ትልቅ ትምህርት ነው። አሁን ከዚህ በላይ እዛ ውስጥ አልገባም፣ ግን በጣም ጥልቅ የሆነ እግዚአብሔር እኔንም እናንተንም ሊረዳን የሚገባ ነገር ነው። በሰው nature ውስጥ እዩኝ እዩኝ በጣም በቃ የሚታይ ነገር በጣም ነው ሰው የሚወደው። የእግዚአብሔር ነገር ደግሞ በተገላቢጦሽ ነው ያለው። ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ከቁጥር 23 ጀምሮ ያለውን ነገር ደግሞ ተመልከቱ። ቁጥር 23 ጀምሬ እስከ ቁጥር 27 ድረስ ሄዳለሁ። በጣም የሚገርማችሁ ተቃራኒ ነገር ደግሞ እዚህ ጋር ታገኛላችሁ። ምናልባት አይታችሁት ሊሆን ይችላል። እስኪ ተመልከቱት። ይሄን ከቁጥር 23 ጀምሮ ምን ትምህርት ወስዳለሁ የሚለውን ነገር እያሰባችሁ እስኪ ወደ ህይወታችን ሲመጣ ምን ትምህርት ይሰጠኛል በሚለው መንፈስ ስሙ። ዝም ብሎ ታሪክ ነው ብላችሁ ወደዛ ብቻ ሳይሆን ወደኛ እያስገባን ነው መስማት ያለብን። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። የሮሜ 15 ቁጥር 4 መልእክት እያሰባችሁት እግዚአብሔር ይባረክ። እንደዚህ ይላል ከቁጥር 23 ጀምሮ ላንብበው። ህዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። እንግዲህ ይህን ታምራት አይተው ሁሉ ሲፈውስ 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 አይተው ህዝቡ ግራ ተጋባ። አንዳንዱ እንጃ የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው look this፣ እነኚህ ሰዎች በጌታ በኢየሱስ ስም እንደው ኢየሱስ የሰራው ስራ ሁሉ በእነዚህ ጆሮ ባልገባ የሚያስብል ነው። እኔ እንደ ሰው ማለት ነው፣ እንደ ሰው ፈውስ ነው የሆነው። ሲቸገሩ የነበሩ ሰዎች ተጠገኑ። እጃቸው ባይሰራ እጃቸው ሰራላቸው፣ እግራቸው ማይሰራ እግራቸው ሰራላቸው፣ አይናቸው አየ፣ ጆሮአቸው ማይሰማ ጆሮአቸው ሰማ፣ አንደበታቸው ማይናገር አንደበታቸው ተናገረ። ይሄ የሚያስመሰግን አይደለም? ሃሌሉያ የሚያስብል አይደለም? የሚያዘልል አይደለም? ተመስገን የሚያስብል አይደለም? ፈሪሳውያን ግን ይላል፣ ፈሪሳውያን ግን ሰምተው ይህ በብዔልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁል ጊዜ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ። እንግዲህ መንግስቱ እንዴት ትቆማለች? እኔስ በብዔልዜቡል አጋንንትን የማወጣ ከሆኑ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባቸዋል አለ ይላል። በጣም የሚገርም ነው። ይሄ ሁሉ ታምራት ሲደረግ ተመስገን እንደማለት ገና ለገና የነሱ ክብር ይነካብናል ብለው ሌላ ነገር ጠንስሰው ሌላ ስም ሰጥተው በአጋንንት አለቃ በብዔልዜቡል ነው አጋንንት የሚያወጣው ብለው ቁጭ አሉ። የሚገርም ነው። ህዝቡ እየተገረሙ፣ ፈሪሳውያን ግን ይሄ ነበር የሚጠነስሱት። መልካም ነገር ብንሰራ ሁሉ ሰው ያመሰግንናል ብለን ተስፋ አናድርግ። መልካም ነገር ስለሰራችሁ እየጸለያችሁለት እያለ ጌታ ኢየሱስ ክርስቶስ ሆይ ወንድም በረከትን ባርከው ሲባል ጆሮውን ቀስሮ ምን አለች? ምንድን ያለው ሰውዬ ወንድም በረከትን ምንድን ብሎ ሰምቻታለሁ፣ በጆሮዬ እኔ የሰማኋት የሆነ ነገር ስለኔ ስትል የሆነ ነገር ብላለች። ምን አለች? የሆነ የተጣመመ ነገር ጆሮዋ ውስጥ ይገባና እናንተ እግዚአብሔር እንዲባርካት ምን ወይ ምን የዛን ቀን ድምጻችሁ ባይሰማ ኖሮ፣ የዛን ቀን ምን ነው ድምጻችሁ ሳይሰማ በጸለያችሁ ኖሮ፣ ሳይቸግራችሁ ድምጻችሁን አውጥታችሁ ስም እየጠራችሁ ስትጸልዩ ስሙ የገባለት ሰውዬ እንደዚህም ነው፣ እኔ ላይም እንደዚህ ነው። ምን እንዲያደርገኝ አስባ ነው እንደዚህ ስትል የነበረው? ወይ ትባረካለሽ ያላችሁትን ሁለቱን ፊደል ሳትሰማ ቀርታ ወይ እንዲህ ትሆኛለሽ ብላ በሆነ በሌላ ጠማማ አስተሳሰብ እንዲታሰብ የሚሆንበት ሁኔታ ሊፈጠር ይችላል። ምን ልላችሁ ፈልጌ መሰላችሁ? መልካም ነገሮቻችሁን በመልካም የማይረዱ ሰዎች አሉ። እሷማ ዋና አጋንንት ነው ያለባት ብለው የሚሉ አሉ። ያውም ብዔልዜቡል ነው። ይሄ ኢየሱስ ላይ ከሆነ አንቺ ላይ፣ አንተ ላይ፣ እኔ ላይ የማይሆንበት ምክንያት የለም። ስለዚህ አንዳንድ ጊዜ ስለምንባለው ነገር ብዙ መጨናነቅ የለብንም። ትክክለኛና እውነተኛ ነገር፣ እንደ እግዚአብሔር ቃል የሆነ ነገር፣ ከእግዚአብሔር ሰዎች ጋር ከቤተ ክርስቲያን ጋር የተስማማ ነገር ማድረጋችሁን እሱን check አድርጉ። ከዛ በተረፈ ግን እናንተ መልካም ነገር እያደረጋችሁ ባላችሁበት ሁኔታ እያንዳንዱ ነገሮቻችሁን በጠማማ እያሰቡ የሚገለብጡ ሰዎች ቢኖሩ ምንም ሊገርማችሁ አይገባም። እንዴት አድርጋችሁ ይሄን አሰባችሁ አላቸው ኢየሱስ። እንዴ አጋንንት እኮ አጋንንት እንዴት ሊያወጣ ይችላል? አጋንንት አጋንንትን እኮ ካወጣ እኮ እርስ በርሱ የተለያየ መንግስት እኮ ይወድቃል ብሎ አላቸው። እንግዲህ ይሄን ያላቸው ለከሌ ወንድም ከሌ ለወንድም ከሌ አይደለም፣ ለኢየሱስ ለራሱ ነው። ይሄ ሁሉ መልካም ነገር አድርገሃል፣ ይሄን ሁሉ ሽባ ተርትረሃል፣ ይሄን ሁሉ አጋንንት አውጥተሃል፣ ይሄን ሁሉ ዕውራን አብርተሃልና ክብር ለእግዚአብሔር ይሁን ማለት ሲገባቸው ጭራሽ ሌላ ስም ለጥፈው እንዴ እኔ መጽሐፍ ቅዱስ ውስጥ እናንተም እንደምትሉ አላውቅም እንጂ መጽሐፍ ቅዱስ ውስጥ የሆነ አፌ ላይ ከሚከብደኝ ቃል አንዱ የብዔልዜቡል የሚባለው የሆነ ሌላ ስም የለውም እንዴ? የሆነ እኔ አጋንንት ምናምን ሰይጣን ቢባል ይሻላል። ብዔልዜቡል የሚለው ራሱ ስሙ አፌ ላይ ይከብደኛል። አለ አንድ ሌላ ስምም እንደዚሁ የሆነ ከበድ ከበድ ያለ ስም አለው። እንዲህ ከበድ አፍ ላይ የሚከብድ ስም አለ። እግዚአብሔር ይባረክ። በብዔልዜቡል ነው አጋንንት የምታወጣው ብለው ቁጭ አሉ ማለት። አይ አንቺን ስራማ እናውቀዋለን፣ አስተሳሰብሽን እናውቀዋለን። ይሄን እኔ አውቀዋለሁ፣ የእሷን ሐሳብ አውቀዋለሁ። የሆነ ተንኮል አስባ ነው፣ ተንኮል አስባ ነው እንጂ እንደዚህ እሷ እኔ እኮ አውቃታለሁ። ከልጅነት አብረን ያደግን፣ አብረን ጭቃ አብኩተን አፈር ፈጭተን ያደግን እናውቃታለን፣ እናውቃለን። እሷ ምንም እኮ እናንተ ሰፈሩ ላይ የሌላችሁበት እኮ ነው። ይሄ the spirit of Pharisees ነው፣ የፈሪሳዊ መንፈስ አለ። መልካም ብታደርጉ፣ ሺህ መልካም ብታደርጉ አንዱን መልካም ነገሮቻችሁን ማንሳት የማይፈልግ የፈሪሳዊ መንፈስ አለ። ይህ መንፈስ ካልገባችሁ ሰው በጠቅላላ መልካም ነገር ስታደርጉ ሁሉም እንኳን ጥሩ አደረግሽ፣ ጥሩ አደረግሽ፣ bravo bravo እንዲላችሁ የምትጠብቁ ከሆነ እንደሱ አይሰራም። እንደሱ አይሰራም። ኢየሱስ ላይ አልሰራማ። እንግዲህ ኢየሱስ ክርስቶስ ላደረገው መልካም ነገር ምላሹ አንተ በብዔልዜቡል ነው የምታደርገው ብለው ካሉ እኔና እናንተን ከዛ በላይ ማንባልበት ምክንያት ምን አለ ብላችሁ ታስባላችሁ? ስለዚህ አንዳንድ ጊዜ በህይወታችሁ ውስጥ በምታልፉበት መንገድ ላይ የተለያየ መልካም ነገር እያደረጋችሁ negative ነገር በህይወታችሁ ሲመጣ እንዲህ ጌታ ኢየሱስ ሆይ እኔ ምን አድርጌ ነው ምናምን እያላችሁ በእግዚአብሔር ላይ የምታማርሩ ሰዎች እረፉት። እንግዲህ እንኳን እናንተ ላይ ኢየሱስም ላይ ደርሷል። አሁን እቺን እንኳን እቺን አሁን እቺን ይሄንን እንዴት ለምን ይሄንን ነገር እንደዚህ ብሎ የሚያመው ሰው ሊኖር ይችላል። የእግዚአብሔር ቃል ያለውን ነገር ነው የምንናገረው። የሚታመም ሰው መታመም ይችላል። የሆነ መልካም ነገር አድርጋችሁ ከዛ በመልካም ነገሮቻችሁ የሚያመሰግኗችሁ ሰዎች፣ የሚባርኳችሁ ሰዎች ይኖራሉ። የሉም ማለት አይደለም። በዛው መጠን ደግሞ እግዚአብሔርን አከበሩ ይላል እዚህ ቦታ ላይ። ተደነቁ ሰዎቹ፣ ተገረሙ፣ እግዚአብሔርን አከበሩ የሚልም አለ። በዛው መጠን ደግሞ እንዲህም አለ። ግን ካወቃችሁ መንፈሳችሁ የተፈታ ነው። እግዚአብሔር ይመስገን። ቃሉ ተፈጸመ ብላችሁ ነው እንጂ የምታስቡት አይጨንቃችሁ። ይህን ምስጢር ግን ማታውቁ ከሆነ እኔ ያላወቅኩበት የራሴ ጊዜ አለኝ። አሁን ይህን ስነግራችሁ ከራሴም ልምድ ጭምር ነው። መልካም ነገር ሳደርግ ምስጋና የሚመጣልኝ ይመስለኝ ነበር፣ ግን አይመጣም። ውሸት ነው። ምስጋና የሚመጣ አለ፣ በዛው ልክ ደግሞ ሌላም አለ። እናንተም ጋር እንደዛው ሊሆን ሊፈጠር ይችላል። ስለዚህ እግዚአብሔር የተባረከ ይሁን። ከኢየሱስ ጋራ ከእግዚአብሔር መንግስት ጋራ እግዚአብሔር ይመስገን ከዚህ እውነት ጋራ ያለንን ነገር አጠንክረን የሚመጡ negative ነገሮችን በሙሉ ሊመጡ እንደሚችሉ ጠብቀን እንድንኖር እግዚአብሔር ይርዳን። ሰላም ሲሆን እንደምንኖረው አንዳንድ ነገሮች ሲመጡ ቀላል አይደለም፣ ቀላል አይደለም። ካልተዘጋጀን ህይወታችን ውስጣችን ተዘጋጅቶ ካልቆየ ድንገት ነገሮች በሚመጡበት ጊዜ ልንጎዳ እንችላለን። ስለዚህ መልካም ነገሮቻችሁን እንቀጥል፣ ጥሩ ነገሮችን መስራት እንቀጥል። እግዚአብሔር ይመስገን ከሰው ባናገኘው ከላይ ከእግዚአብሔር መቀበላችን አይቀርም ዋጋችንን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ነገር ግን ለመልካም ነገሮቻችን ሁሉ መልካም ምላሽ፣ የሚያበረታታ ምላሽ ብቻ ይመጣል ብላችሁ ግን አትጠብቁ። ሆኖ አያውቅም፣ ሊሆን አይችልም፣ አይችልም። በኢየሱስ ያልሆነ በአንቺ ላይ ሊሆን የሚችልበት፣ በአንተ ላይ ሊሆን የሚችልበት፣ በእኔ ላይ ሊሆን የሚችልበት ምክንያት ምንም የለም። እግዚአብሔር ይባረክ። እሺ፣ ይሄን እዚህ ጋር እንትን ላድርገውና ወደ ቁጥር 28 እንሂድ። ቁጥር 28 ላይ አንድ ጥሩ ነገር፣ ለየት ያለ ነገር ተነስቷል። ምንድነው የሚላቸው? እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆኑ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች አለ ይላል። እግዚአብሔር ይባረክ። በእግዚአብሔር መንፈስ አጋንንት፣ ይሄ በጣም በተለይ በምስክርነት ህይወት ላይ ያላችሁ፣ በምስክርነት ወደ ምስክርነት በመውጣት የምትደክሙ ወንድሞችና እህቶች ብታውቁት ጥሩ ነው ብዬ ማስበው ነው። በብዙ ቦታዎች ላይ እናገራለሁ ይሄንን ነገር። የእግዚአብሔር መንፈስ የሚለውን ነገር በሉቃስ ወንጌል ምዕራፍ 11 ላይ ስታነቡ ይሄንን ምን ብሎ ነው የሚያስረዳው? ሉቃስ ላይ ስታነቡ እንደዚህ ይለዋል። አሁን ይሄ እግዚአብሔር መንፈስ ስለሆነ አንዳንድ የኛን መደበኛ ቃላቶች እየተጠቀመ የእግዚአብሔርን ባህሪ የሚገልጽበት ሁኔታዎች አሉ። አሁን ሉቃስ ምዕራፍ 11 ላይ ስታነቡ ምን ይላል? እኔ ግን በእግዚአብሔር፣ ምዕራፍ 11 መጽሐፍ ቅዱስ ያላችሁ ወይም ደግሞ እንትን ጫርጫር ማድረግ ትችላላችሁ፣ ማስታወሻ መያዝ ትችላላችሁ። ምን ይላል? ምዕራፍ 11 ቁጥር 20 ላይ ነው። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆኑ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች ይላል። አሁን ሉቃስ በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ ነው የሚለው። ማቴዎስ ደግሞ ምን አለ? በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ። አያችሁ፣ የእግዚአብሔር ጣት ማለት የእግዚአብሔር መንፈስ ማለት ነው። መንፈስ ለሆነ እግዚአብሔር ጣት ሲባል ይሄ ነው ማለት አይደለም። ይሄ አይደለም ጣት። መንፈስ ለሆነ እግዚአብሔር ጣቱ መንፈስ ነው። እዚህ በእግዚአብሔር ጣት አጋንንትን የማወጣ ከሆኑ ያለውን ማቴዎስ ሲፈታው ነው በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ አለ። የእግዚአብሔር ጣት የእግዚአብሔር መንፈስ ነው። በሌላ አባባል አንድ ነገር ተመልከቱ። እግዚአብሔር በ figurative የምንለው ይሄ በምሳሌያዊ ቋንቋ መንፈስ ቅዱስ ማለት ሌላ አካል አይደለም እያላቸው ነው። እግዚአብሔር ከሚባል በተለየ አካል የሚኖር መንፈስ ቅዱስ የለም እያላቸው ነው። ለምንድን ነው የእግዚአብሔር መንፈስ ምን ተብሎ ተገልጿል? የእግዚአብሔር ጣት። ጣት ከአካል ጣት የሚባል አካል ነው አለ እንዴ? መንፈስ ቅዱስ ራሱን የቻለ ከእግዚአብሔር አብ በተለየ አካል የሚኖሩ አካል ቢሆን ኖሮ እንዴት ጣት ይባላል? ጣት እኮ አካል ሊሆን አይችልም። ጣት የአካል ክፍል ነው እንጂ ጣት በራሱ ራሱን የቻለ። አሁን ምንድን ነው የሚሉት? እግዚአብሔር አብ ፍጹም ገጽ ፍጹም መልክ አለው። እግዚአብሔር ወልድ ፍጹም ገጽ ፍጹም መልክ አለው። እግዚአብሔር መንፈስ ቅዱስ ፍጹም፣ ጣት ፍጹም ገጽ ፍጹም መልክ አለው። የእግዚአብሔር መንፈስ እኮ የእግዚአብሔር ጣት ነው የተባለው። ስለዚህ በተለየ አካል የሚኖር አይደለም ነው የሚለው። ጣት የራሱ ፍጹም ገጽ ፍጹም መልክ አለው አይባልም። መንፈስ ቅዱስን የእግዚአብሔር ጣት ብሎ ራሱ የመሰለው። ይሄ ብቻ አይደለም። በሕዝቅኤል መጽሐፍ ላይ ስትሄዱ ደግሞ በሕዝቅኤል መጽሐፍ ላይ ምዕራፍ 8 ላይ ስትሄዱ ምን ታገኛላችሁ? ሕዝቅኤል ምዕራፍ 8 ማስታወሻ መያዝ ትችላላችሁ። በተለይ ለሁላችንም ይጠቅማል። ግን በተለይ ምስክርነት የምትወጡ ሰዎች እነዚህ አይነት ጥያቄዎች ስለሚገጥሟችሁ በጣም ጠቃሚ ናቸው። እግዚአብሔር ይባረክ።
ሕዝቅኤል ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል። ሕዝቅኤል ምዕራፍ 8 ቁጥር 1፣ በስድስተኛው ዓመት በስድስተኛው ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳም ሽማግሌዎች በቤቴ ተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላዬ ወደቀች ይላል። የጌታ የእግዚአብሔር እጅ። አሁን እግዚአብሔር መንፈስ ነው ብሎ የማያምኑ ሰዎች አንድ አካል የሚመስላቸው የእግዚአብሔር እጅ ወደቀች ሲባል አንደኛው እንግዲህ ወድቆ ወይ የቀኙ ይሆናል ወይ የግራ የተኛው እንደወደቀ አይታወቅም። ምክንያቱም የእግዚአብሔር እጅ በላይ ወደቀች ነው የሚለው። ስለዚህ የእግዚአብሔር እጅ ማለት physical ነው ብሎ የሚያስቡ ሰዎች ትልቅ ስድብ ውስጥ ነው የሚገቡት። ትልቅ ስድብ ውስጥ ምን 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 ቢባል ስድብ ውስጥ እግዚአብሔር አሁን አንደኛው እጁ የለም፣ ወይ የግራ ወይ የቀኙ ለምን ወድቋል? በሕዝቅኤል ዘመን ወድቋል። ግን የእግዚአብሔር እጅ ወደቀ ማለት እንደዚህ በቃ አንድ የሆነ ክፍል physical body ብሎ የሚያስቡ ከሆነ ማለት ነው። የእግዚአብሔር እጅ ማለት ምን ማለት ነው? ምዕራፍ 11 ላይ ተመልከቱ። ምዕራፍ 11 ቁጥር 5 ላይ እንደዚህ ይላል፣ የእግዚአብሔር መንፈስ ወደቀብኝ እንዲህም አለኝ፣ እግዚአብሔር እንዲህ ይላል ብለህ ተናገር፣ የእስራኤልን ቤት ሆይ ይህንን ቃል ተናግራችኋል፣ እኔም የልባችሁን ሐሳብ አውቃለሁ አለ። የእግዚአብሔር መንፈስ ወደቀብኝ። ስለዚህ የእግዚአብሔር እጅ ማለት የእግዚአብሔር መንፈስ ማለት ነው። መንፈስ ለሆነ እግዚአብሔር እጁም መንፈስ ነው፣ ጣቱም መንፈስ ነው። እግዚአብሔር ይባረክ። በሌላ ቦታ ላይ ምን ይላል? የእግዚአብሔር ክንድ ለማን ተገልጧል ይላል። ስለ ክርስቶስ ሲናገር ክርስቶስን የእግዚአብሔር ክንድ ነው ነው የሚለው። የእግዚአብሔር ክንድ ክንድ የሚባል ፍጹም ገጽ ፍጹም መልክ አለን። እግዚአብሔር መንፈስ ቅዱስ እኮ የምትሉት እኮ የእግዚአብሔር ጣት ነው ተብሎ ነው የተገለጸው። ጣት ፍጹም ገጽ ፍጹም መልክ አለው ይባላል። ጣት የአካል ክፍል ነው እንጂ ክንድ ፍጹም ገጽ ፍጹም መልክ አለው ይባላል። ክንድ በክንድ መመሰሉ እኮ ሌላ አካል አይደለም። የአንዱ እግዚአብሔር ባህሪ ነው። የአንዱ እግዚአብሔር ማንነት ነው። ስለዚህ ነው ክርስቶስም ሲመሰል የእግዚአብሔር ክንድ ነው የተባለው። መንፈስ ቅዱስ ደግሞ የእግዚአብሔር ጣት ነው የተባለው። ምንድነው የሚያሳየው ይሄ? ጣት በራሱ አካል አለው ይባላል። ክንድ በራሱ አካል አለው። አያችሁ፣ ምሳሌውን ምንድነው? የአንድ ማንነት እንደሆነ ነው የሚነግረን። ስለዚህ ይሄ እዚህ ቦታ ላይ ማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ መንፈስ ቅዱስን በዚህ መንገድ መግለጹ በሉቃስ ወንጌል ላይ የእግዚአብሔር ጣት የተባለውን አጋንንትን በእግዚአብሔር ጣት ይወጣል የተባለውን የሚተረጉምልን ትልቅ ነገር ነው። እግዚአብሔር የተባረከው። አንዳንድ ሰዎች ይጠይቃሉ እንደዚህ አይነት ጥያቄ፣ እንዴ መንፈስ ቅዱስ እኮ የእግዚአብሔር ጣት እኮ ነው። ክርስቶስ እኮ በእግዚአብሔር ጣት አጋንንት አወጣለሁ ምን ማለቱ ነው? እንዴ ጣትማ ካለ ብለው እግዚአብሔር ጣት አለው ማለት ነው ይላል። በእግዚአብሔር ጣት አጋንንትን አወጣለሁ ካለ እግዚአብሔር አካል አለው ማለት ነው። ምክንያቱም አካል ከሌለው እንዴት ጣት ይኖረዋል ይላል። አረ የእግዚአብሔር ጣት ምን ማለት እንደሆነ ጥቅሱን ከመጽሐፍ ቅዱስ ወስደህ ትርጉም ከራስ ማድረግ አትችልም። ይሄ መጽሐፍ በባህሪው ሌላ ተርጓሚ አያስፈልገውም። ይሄ መጽሐፍ የሚተረጎመው በራሱ ነው። እግዚአብሔር የተባረከው ራሱን መተርጎም የሚችል መጽሐፍ ነው። መደበኛ ሰዋሰው አይተረጉመውም። መደበኛ dictionary ም አይተረጉመውም። የተወሰኑ ነገሮች ላይ በአንዳንድ የተወሰኑ የትርጉም ቃላቶችን ካልሆነ በስተቀር የእግዚአብሔርን ቃል ጥልቅ ምስጢር ሊያብራራ የሚችል dictionary ም grammar ም የለም። መጽሐፍ ቅዱስ ከ grammar ም በላይ ነው። ከመደበኛ የሰው የቋንቋ አጠቃቀምም በላይ ነው። ይህንን ማብራራት የሚችል ዕብራይስጥም የለም። ይህን ማብራራት የሚችል ግሪክም የለም። ይህን ማብራራት የሚችል እንግሊዘኛም የለም። አንዳንድ ውስን የሆኑ ጉዳዮችን ብቻ ነው በእንግሊዘኛ refer አድርጋችሁ፣ በግሪከኛ refer አድርጋችሁ፣ በዕብራይስጥ refer አድርጋችሁ ልታገኙ የምትችሉት። የእግዚአብሔርን ቃል ምስጢር ግን ግሪክ በማወቅ ወይም እንግሊዝኛ በማወቅ ወይም ዕብራይስጥ በማወቅ የምትደርሱበት አይደለም። ይህንን አሁን ሰፊ ነገር ስለሆነ ወደዛ አልሄድባችሁም። በሌላ ጊዜ ግን ይህንን ነገር እነግራችኋለሁ። በጣም የሚገርም የሚገርም መጽሐፍ ነው። ለመጽሐፍ ቅዱስ ያለን ክብር እየጨመረ እየጨመረ ሊመጣ የሚችልበት ትልቅ ምስጢር ያለው ጉዳይ ነው። እዛ ውስጥ አሁን አልገባም። ማቴዎስ ምዕራፍ 12:28ን በዚህ መልኩ አያዋለሁ። ከዛ በኋላ የሚመጣ ቁጥር 29 ነው። ቁጥር 29 ምንድን ነው የሚለው?
ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። እግዚአብሔር ይባረክ። ይሄ እንግዲህ ትልቅ ልምምድ የሚጠይቅ ነገር ነው። ከላይኛው ጋር ይያያዛል። አሁን እንደው አንድ ጥቆማ ለማድረግ ለምሳሌ ምናልባት ይሄን ስናገር ግር የሚላችሁ ሰዎች ካላችሁ፣ ስለ ሰዋሰው ሳነሳ ከሰዋሰው በላይ ነው ስል ቅድም ምናልባት ግር የሚላችሁ ሰዎች እንዳትኖሩ፣ ከቋንቋም አጠቃቀም በላይ ነው ስል ግር እንዳይላችሁ። ምን ማለቴ ነው? ለምሳሌ በየትኛውም የቋንቋ አጠቃቀም እኔ አንድ ሰው ካለ ስለሌላ ሰው እያወራ አይደለም። ይሄ መደበኛው የቋንቋ አጠቃቀም እንደዚህ ነው። እሱ ብሎ ካለ ስለሌላ እያወራ። መደበኛው አጠቃቀም በየትኛውም ቋንቋ ነው ብላችሁ በዕብራይስጥም በሉት፣ በግሪክ በሉት፣ በእንግሊዝኛ በሉት፣ በአማርኛ በሉት፣ በትግርኛ በሉት፣ በኦሮምኛ በሉት፣ በካምባትኛ በሉት፣ በወላይትኛ በሉት፣ በአፋርኛ፣ በየትኛውም ቋንቋ እሱ ብሎ እኔ አይሆንም። እሱ እሱ ነው። እኔ ብሎ ደግሞ እሱ አይሆንም። ወደ መጽሐፍ ቅዱስ ስትመጡ ግን እሱ ብሎ እኔ መሆን ይችላል። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል ይልና በእርሱ የሚያምን አይፈረድበትም ይላል። በእርሱ የሚያምን በማ? በኢየሱስ። በእኔ የሚያምን፣ ኢየሱስ ነው የሚናገር። በእኔ የሚያምን አይፈረድበትም ሳይሆን በእርሱ የሚያምን አይፈረድበትም ማለት ስለ ራሱ እየተናገረ ነው። ስለ ራሱ እየተናገረ እርሱ ማለት የሚችል መጽሐፍ ይሄ ነው። ይሄን በምድራዊ grammar እንፍታ ብትሉት የለም፣ እንዲህ ያለ grammar የለም ምድር ላይ። የትኛውም የመደበኛ ቋንቋ አጠቃቀም ይሄን grammar አያውቀውም። እግዚአብሔር ይባረክ። በየትኛውም የምድራዊ መደበኛ ቋንቋ በግ እረኛ አይሆንም። ይሄ መጽሐፍ ላይ ብቻ ነው እንደዛ የሚሰራው። እዚህ ፈጣሪ ላይ ነው፣ የመጽሐፍ ቅዱሱ ፈጣሪ ላይ ነው ይሄን የሚሰራው። ስለዚህ ብዙ ሰዎች የሚሳሳቱት በመደበኛ የቋንቋ አጠቃቀም መጽሐፍ ቅዱስን እንተርጉምህ ነው የሚሉት። አይሰራም። ይሄ እግዚአብሔር ቃል ነው። ይሄ ከፍ ያለ ነገር ነው። መጽሐፉን የሚያብራራው ራሱ መጽሐፉ ብቻ ነው። እንዴ ዘሪ ዘር ሊዘራ ወጣ መጽሐፍ ቅዱስ። ማን ነው ያ ዘሪ ሲባል የሰው ልጅ ነው ይላል። ኢየሱስ ክርስቶስ ዘሪ ሊዘራ የወጣ ገበሬው እኔ ነኝ ይላል። በሌላ ቦታ ላይ እኔ የወይን ግንድ ነኝ ይላል። በየትኛው የመደበኛ ቋንቋ ነው ግንድ ገበሬ የሚሆነው? ግንድ ዘር ይዘራል? የወይን ግንድ ነኝ ብሎ ከዛ ደግሞ ዘሪ ሊዘራ ወጣ። ዘሪው ማን ነው ሲባል ዘሪው የሰው ልጅ ነው አለ። እኔ ነኝ ዘሪው አለ። እንዲህ ግንድ ነኝ አላልክም? አዎ ግንድ ይዘራል። ግንድ የሚዘራ ግንድ ክርስቶስ ይሄ ነው። ስለዚህ በመደበኛ ቋንቋ ልተርጉምህ የምትለው አይደለም መጽሐፍ ቅዱስ ምላችሁ ይሄ ነው። ምሳሌ ለመስጠት ያክል ነው። ምናልባት ሐሳቡን ስለተናገርኩት ግር የሚለው ሰው እንዳይኖር ብዬ ነው። ከዚህም በላይ ጥልቅ ነው ነገሩ። በሌላ ጊዜ ግን በሰፊው እንነጋገርበታለን። እግዚአብሔር ጊዜ ይሰጠናል። አሁን ግን ወደ ቁጥር 29 ስመለስ ጌታ ኢየሱስ ክርስቶስ አንድ ነገር እንቅጩን ነገረን። እኔ ለራሴ እግዚአብሔር እንዲረዳኝ እየተማጸንኩት ነው። እረሳዋለሁ አንዳንዴ። ምንድን ነው ምረሳው? እዚህ ላይ ምን ይላል? ወይ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ እቃውን ሊነጥቀው እንዴት ይችላል የሚል ቃል አለ። እና እያንዳንዱን ቃል እንትን emphasize ምንድነው እያስረገጥኩኝ ሳየው በጣም ከባድ ነገር ውስጥ እንዳለን ተሰማኝ። አንደኛ መንጠቅ የሚል ቃል አለ። ለካ ሌላ ሰው እጅ ላይ ሄደን ነው የምንነጥቀው። ጉልበት ያለው ኃይለኛ ነው ይላል። ከጉልበተኛ የመንጠቅ ስራ ነው። እቃውን ይላል ባለቤት ነው እሱ ነው በቃ የሱ ባለቤት አድርጎታል። It's the property of the devil። ይህንን ኃይለኛውን አስቀድማችሁ ማሰር አለባችሁ ይላል። እና አንዳንድ ጊዜ በቃ ወይ በጸሎትም በምንም ማረን ማረን ቶሎ ትዝ ይለናል፣ ይቅር በለን በደንብ ጠበን ትዝ ይለናል። ግን ይህንን የጨለማ ኃይል ማሰር አስቀድመን በየዕለቱ በየዕለቱ ማሰር አለብን።
ማሰር አለብን። በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። እነኚህ የተጎዱብን እህቶቻችን የተጎዱብን ወንድሞቻችን እኮ በየጠዋቱ በተነሱ በየተነሱ በየተነሱ ጊዜ በየጊዜው እየተነሱ የጨለማን ኃይል የአጋንንትን የዲያብሎስን ስራ እያሰሩ ቢሆን ኖሮ እኮ አይወድቁም ነበር። አንድ ቀን እኮ ነው እንደዚህ ጥሏቸው ኢየሱስ ክርስቶስን ጥለው ይህ ምድራዊ ነገር አሳዳጅ ሆነው የቀሩት። ኢየሱስ የረከሰባቸው፣ ኢየሱስ ያነሰባቸው። አንድ ቀን የሆነች ቀን ቀኗም እንደሆነች አናቃትም እንጂ እያንዳንዱ ሰው ይህን ክርስቶስን ካወቀ በኋላ ወደ ኋላ ከኢየሱስ የሸሹ ሰዎች ሁሉ እኮ አንድ ቀን ያቺ ቀን አለች እኮ፣ የሆነ ቀን እኮ ነው ያገኛቸው። ሲሞክር ሲያጣቸው፣ ሲሞክር ሲያጣቸው፣ ሲሞክር ሲያጣቸው፣ ሲሞክር አንድ ቀን ግን አገኛቸው። ምንድነው ግን ማስበው ያቺ ቀን በዲያብሎስ እጅ የገቡባት ቀን ግን አጋንንትን ያሰሩባት ቀን አይደለችም። የጨለማን ኃይል ያሰሩባት ቀን አይደለችም ያቺ ቀን። ጌታ ኢየሱስ ይርዳል። ስለዚህ እኛም ከማንም ስለማንበልጥ ነገ እኛም ከተጎጂዎች መካከል እንዳንሆን ማንም የቆመው ቢመስል እንዳይወድቅ ይጠንቀቅ ስለሚል እኔም እናንተም እንደ ጸሎታችን አንድ አጀንዳ አስቀድመን በየዕለቱ ይህን የጨለማ ስራ፣ የአጋንንት ስራ፣ የጽድቅ ጠላት የኔና የእናንተን የእግዚአብሔር መንግስት መውረስ የማይወድ በእግዚአብሔር መንግስት ውስጥ ቆመን ጸንተን የመንግስተ ሰማያት ተካፋዮች እንዳንሆን እንቅፋት የሚሆን የጠላት ኃይል የዲያብሎስ ስራ ሁሉ የታሰረ እንዲሆን ጨክነን ሳንረሳ። አያችሁ፣ ሁል ጊዜ የበደለኝነት ስሜት ኃጢአት ስሜት እሱን ለማምጣት ብዙ አይቸግርም። ስለዚህ ማረኝ ጌታ ሆይ፣ በደም እጠበኝ፣ በደም ሸፍነኝ፣ ምን እንደዚህ አባታችሁ ነው የሚሉ ጸሎት ውስጥም እሱም ስላለ ቀላል ነው እሱ። ይሄ ግን ይረሳል። ለምን አናስረውም? እግዚአብሔር ይባረክ። ከመቀጠሌ በፊት እስኪ አሁንም የጨለማ ነገር በሙሉ እስቲ ወንድሞቻችሁን እያሰባችሁ ወደ ዓለም ሄዱ የተጎተቱብንም የተጎተቱብን አጋንንት የያዛቸው እኔና እናንተንም ላይ የተመደበ የአጋንንት ሰራዊት በሙሉ እስኪ እንሰራው። አንድ ጊዜ ማይኮቻችሁን ክፈቱና በኢየሱስ ስም በሉ። የጨለማን ኃይል ሁሉ ማንኛውም አይነት የዲያብሎስ የጨለማ የአጋንንት አሰራር ሁሉ በናዝሬቱ በኢየሱስ ክርስቶስ ስም መንግስተ ሰማያት እስክትደርሱ ድረስ አይሳካልን። እስኪ እኔም እናንተም እግዚአብሔር ይርዳንና በጸሎት ሰዓታችን ላይ ሳንረሳ አስቀድመን ይህንን ማድረግን እንድንለማመድ እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ ይባረክ።
አሜን።
ሌላው እዚህ ላይ የተነሳው ቁጥር 30 ላይ የተነሳ ሐሳብ አለ። ቶሎ ቶሎ አንስቼ እጨርሳለሁ። ትንሽ በጣም important ብዬ ነው ብዬ አስባለሁ። በእኔ ጥናት ቁጥር 30 ናት። ምን ይላል? ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል ይላል። ጊዜ አልወስድም፣ ግን ይሄም የሚከማቸው ነገር ሁሉ ከኢየሱስ ጋር ይሁንልን። ከሱ ውጭ ሆነን የተለያየ ነገር እንደው እኔ የሚጠቅም ነገርም ሊመስለን ይችላል። ብዙ ሰዎች material የሆነ ነገር ለማብዛት ወደ ዓለም የገቡና በልዩ ልዩ ነገር እግዚአብሔርን በማያስከብር ህይወት ውስጥ የገቡ ብዙ ናቸው። Material የሆነውን ነገር ለመለቃቀም ብለው ገብተው በዛው ቀልጠው የቀሩ ማለት ነው። ኢየሱስን አስጥሎህ የምታከማቸው ነገር መበተን ነው እንጂ ማከማቸት አይደለም። እሱ የዘላለምን ህይወት አስጥሎህ የምታከማቸው ነገር መበተን ነው የሚባለው። እሱ እንደሱ ነው ያለው። ከኔ ጋር ማከማች ይበትናል አለ። በዚህ ስትሰበስበው በዚህ ሲቀደድ፣ በዚህ ስትሰበስበው በዚህ ሲቀደድ፣ በዚህ ስትሰበስበው በዚህ ስትቀደድ ነው የምትኖረው። የሚቀደድ ነው እንጂ ኢየሱስ ክርስቶስን ጥለህ፣ ፈጣሪን ጥለህ፣ የእግዚአብሔርን ቃል ጥለህ እባረክበታለሁ ብለን የምናግበሰብሰው ነገር ነገ ዞሮ ዞሮ ይጎዳላል። መጀመሪያ ስለማይታይ በጣም የሚገርማችሁ የአጋንንት ስራ ትልቅ ችግሩ የዲያብሎስ ስራ ችግሩ ይሄ ነው። ሊያደርጋችሁ የሚፈልገው ነገር መጀመሪያ አካባቢ ላይ አይታወቅም፣ አይታይም። እየቆየ እያሳሳቀ ነው ገደል የሚከተው። አሁን እንደው አንድ ምሳሌ ብሰጣችሁ በእስራኤላውያን ከግብጽ ለመውጣት በነበረው ግብግብ ላይ ፈርዖንም የእሱ ጠንቋዮችም የልብ ልብ የተሰማቸው መጀመሪያ አካባቢ ላይ ልክ እነሱ ሙሴ ያደርግ የነበረውን እነሱም እያደረጉ መሄዳቸው እኮ ነው። ሙሴ በትሩን እባብ ሲያደርግ እነሱም አደረጉ። ስለዚህ ምን ችግር አለው? እኩል ነን አሉ። ወደ ውሃውን ወደ ደም ሲቀይር እነሱም ቀየሩ። ምን ችግር አለው አሉ። ከእግዚአብሔር ጋር እስካልሆነ ድረስ አይቀጥልም። ከትንሽ ጊዜ በኋላ ቆመ ቆመ። በቃ የእግዚአብሔር የሆነው ቀጠለ። እግዚአብሔር ይባረክ። ስለዚህ እንደው ምንም ሆነው ምንም ግድ የላችሁም። ትንሿም ነገር ከእግዚአብሔር ጋር ይሻላል። ከእግዚአብሔር ጋር ይሻላል። እግዚአብሔር ይርዳል። ስለዚህ ከኔ ጋር የማያከማች ይበትናል አለ ጌታ ኢየሱስ ክርስቶስ። ኢየሱስ ይባረክ። ስለዚህ ይህንንም በሰፊው ብዙ ልንሄድበት እንችላለን። ጊዜ ግን ይወስድብናል። ሌላው ባለፈው ጊዜ በጥያቄና መልስ የተነጋገርንበት ስለሆነ ጊዜ በዚህ ላይ ጊዜ አልወስድም። መንፈስ ቅዱስን የሰደበ ስንል ምን ማለታችን ነው የሚለው ነው። እዚህ ላይ ትንሽ ግልጽ ላደርግላችሁ የምችለው ጥቅሱን ላንብብላችሁና ምናልባት አዲስ የገባችሁ ሰዎች ካላችሁ ይሄንን ትምህርት ስናጠና ምን ይላል? ቁጥር 31 ላይ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። እግዚአብሔር ይባረክ። እና አንዳንድ ሰው አንድ የመጀመሪያው ጥያቄ ሰው ላይ የሚመጣው ምንድነው? መንፈስ ቅዱስን የሚናገር ማለት ምን ማለት ነው? ምንድነው መንፈስ ቅዱስን መናገር? መንፈስ ቅዱስን መስደብ አንድ ነገር ነው። መንፈስ ቅዱስን የሚናገር ሁሉ ሲል ደግሞ ሌላ ነገር ነው። እና የተለያየ ነገር ይመስላል። አንደኛው ጋር የሰው ልጅን የሚሰድብ ይለዋል። መንፈስ ቅዱስ ላይ ሲመጣ ደግሞ መንፈስ ቅዱስን የሚሰድብ ሳይሆን የሚለው የሚናገር ነው የሚለው። እና የሚናገር ሲል ምን ማለቱ ነው? የሚሳደብ ከሚለው ይለያል ወይ? ምክንያቱም የተናገረ ሁሉ ተሳደበ አይባልም። እዚህ ልዩነት አለ ወይ የሚል ሐሳብ እሰማለሁ። ግን ልዩነት የለውም። መንፈስ ቅዱስን የሚናገር ማለት መንፈስ ቅዱስን የሚሳደብ ለማለት ነው። ማስረጃው ምንድን ነው? ማርቆስ ወንጌል ምዕራፍ 3 ላይ ሂዱ። የዚህኑ ክፍል የዚህኑ ተመሳሳይ ማርቆስ ላይ ያመጣና ያሳያቸዋል። ይሄን መጽሐፍ ቅዱስ ስታጠኑ አንዳንዴ እንደዚህ refer ማድረግ መጽሐፉ ራሱን በራሱ ስለሚፈታ በዚህኛው ላይ ያለውን ነገር እስቲ በሌላኛው ክፍል ላይ ምን ብሎታል ብላችሁ ማመሳከር ያ የበለጠ ነገሩን ያብራራልናል። እግዚአብሔር ይባረክ። ማርቆስ ወንጌል ምዕራፍ 3 ቁጥር 28 ላይ እውነት እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል ይልና በመንፈስ ቅዱስ ላይ የሚሳደብ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም ይላል። Okay፣ አሁን እዚህኛው ላይ በግልጽ ነው የሚያስቀምጠው መንፈስ ቅዱስ ላይ የሚሳደብ ሁሉ ነው የሚለው። እግዚአብሔር ይባረክ። እኛ የምናውቀው አይነት ቋንቋ ላይሆን ይችላል አሰዳደቡ። መንፈስ ቅዱስ ላይ ግን ተቃርነን የምንናገረው ንግግር ሁሉ ማለት ነው። በማቴዎስ ላይ በመንፈስ ቅዱስ ላይ የሚናገር ይለዋል። ማርቆስ ላይ ደግሞ መንፈስ ቅዱስን የሚሳደብ ይለዋል። እዚህ የሚሳደብ የሚለው against መናገር ማለት ነው። በመንፈስ ቅዱስ ላይ against ሆነን መናገር ማለት ደግሞ ኃጢአት ወደ ማስተሰረይ ወደማይችል ደረጃ የሚደርሰው ምን እንደሆነ ባለፈው ጊዜ በዝርዝር አይተናል። እግዚአብሔር ይባረክ። መጽሐፍ ቅዱሳችን እንደሚነግረን ኃጢአት የኢየሱስ ክርስቶስ ደም ማስተሰረይ የሚችለው ኃጢአት ተገኘ ማለት በጣም አስቸጋሪ ነገር ነው። ያ ከመጽሐፉ ጋር እርስ በርስ ይጋጭባቸዋል። ከኢየሱስ ክርስቶስ ደም የኢየሱስ ክርስቶስ ደም ማንጻት የማይችለው ኃጢአት ተገኘ ማለት አይደለም ይሄ። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው?
የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው። ስለዚህ አሁን አንድ መንፈስ ቅዱስን መሳደብ የሚባል ነገር መጥቶ ያንን የኢየሱስ ክርስቶስ ደም ማንጻት አቃተው ማለት አይደለም። ነው፣ እንደሱ አይደለም። መንፈስ ቅዱስን መሳደብ ማለት ከኢየሱስ ክርስቶስ ደም ጋራ የተያያዘ ችግር ስላለው ነው ኃጢአት የማይሰረየው። ዕብራውያን ምዕራፍ 10፣ እግዚአብሔር ይባረክ፣ ቁጥር 29 ላይ እንደዚህ ይላል፣ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል። አያችሁ፣ ይሄ የጸጋውን መንፈስ ያክፋፉ የሚባሉት ሰዎች ዝም ብሎ መንፈስ ቅዱስ ላይ ብቻ አይደለም የሚነሱት። ከምን ጋር ይያያዛል? የእግዚአብሔርን ልጅ ይረግጣሉ፣ የተቀደሱበትን የኪዳኑን ደም ደግሞ እንደ እርኩስ ነገር ይቆጥራሉ ይላል። እዚህ ጋር ነው አሁን ትልቁ ጉዳይ። የኢየሱስ ክርስቶስን ደም እንደ እርኩስ ነገር የቆጠረ ሰው በምን ኃጢአቱ ይነጻል? ምክንያቱም ኃጢአት ሊያነጻ የሚችለው የኢየሱስ ደም ነው። የኢየሱስ ደም ደግሞ የማያነጻው የኃጢአት አይነት የለም። ችግሩ ምንድን ነው? እነኚህ በመንፈስ ቅዱስ ላይ የሚናገሩ ሰዎች መንፈስ ቅዱስን እንዲና እንዲህ አሉት ብቻ ብሎ የሚቆም ነገር አይደለም። ያ የኪዳኑን ደም የተቀደሱበትን የኪዳኑን ደም እንደ እርኩስ ነገር የቆጠሩ ናቸው ይላል። እግዚአብሔር የተባረከ። ስለዚህ በደሙ ላይ ያለን ነገር ነው የሚበላሸው። ያ ከተበላሸ በኋላ ደግሞ ከኃጢአት ሊያነጻን የሚችል ምንም አይነት ነገር ስለማይኖር እግዚአብሔር የተባረከ ይሁን፣ ችግር ይገጥመናል ማለት ነው። ሌላው እነዚህ መንፈስ ቅዱስን የሚሳደቡ ሰዎች የሚባሉት የንስሐ ልብ የሌላቸው ናቸው። በምንድን ነው የምታዩት? ይሄን ደግሞ ዕብራውያን ምዕራፍ 6 ላይ ሄዳችሁ ተመልከቱ። ዕብራውያን ምዕራፍ 6 ላይ ሄዳችሁ ስትመለከቱ ምን ይላል? ቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን በኋላም የካዱትን ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና ይላል። አያችሁ፣ ይሄ ነው ችግሩ። ለንስሐ እንኳን ጊዜ የላቸውም። መንፈስ ቅዱስን ተቀብለው ሊመጣ ያለውን የዓለምን ኃይል ቀምሰው በኋላ የካዱ ናቸዋል። ለንስሐ እንኳን ጊዜ የላቸውም። ስለዚህ ንስሐ እስከገባን ድረስ የኢየሱስ ክርስቶስን ደም ክብር እስከጠበቀን ድረስ የማይነጻ ኃጢአት የለም። የኢየሱስ ክርስቶስ ደም ላይ ግን ያንን ደም እንደ ርኩስ ነገር ከቆጠርን መንፈስ ቅዱስን ተሳደብን ማለት ነው። ያን የጸጋውን መንፈስ ምን አደረጉት አለ? አክፋፉት አለ። እንዲህ አድርገው የእግዚአብሔር ልጅ ረገጡ፣ የተቀደሱበትን የኪዳኑን ደም እንደ ርኩስ ነገር ቆጠሩ፣ መንፈሱንም አክፋፉ። ስለዚህ ደሙን እንደ ርኩስ ነገር ከቆጠሩ በምን ይነጻሉ? ያ ነው ትልቁ ችግር። ከምን መንፈስ ቅዱስ ላይ negativity መፍጠር፣ ክፉ ነገር መናገር፣ መሳደብ የሚለው ነገር አደጋው ደሙ ላይ ጭምር ችግር ስለሚፈጥር ነው እንጂ የኢየሱስ ክርስቶስ ደም ላይ ባያበላሹ ኖሮ የኢየሱስ ደም የማያነጻው ኃጢአት የለም። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይርዳን። እግዚአብሔር ኃይል ይስጠን። ስለዚህ የዛሬ ጥናታችንን እዚህ ጋር እናበቃለን። ይህን ጊዜ ስለሰጠን እግዚአብሔር እናመሰግናለን። ስለዚህ ማቴዎስ ወንጌል ምዕራፍ 12ን እንግዲህ ከቁጥር 15 ጀምሮ እስከ 32 ድረስ ያለውን አይተናል። እንግዲህ ሰፊ ነው እንትኑ። የሚቀጥለውን ከቁጥር 33 ጀምረን እንግዲህ እንጨርሰዋለን ማለት ነው። እስከ ቁጥር 50 ድረስ አድርገን እንጨርሰዋለን። እግዚአብሔር ይባረክ። 17 ቁጥሮች ናቸው የሚሆኑት። ከቁጥር 33 እስከ ቁጥር 50 ድረስ በሚቀጥለው ሳምንት እንጨርሰዋለን። እችን ጊዜ የፈቀደልን አምላክ ይህን ጊዜ የሰጠን የተመሰገነ ይሁን። እግዚአብሔር እንዲረዳን በዚህ በሰማናቸው ነገሮች ላይ እግዚአብሔር ኃይል እንዲሰጠን እኛም ልባችንን ትንሽ ሰበር አድርገን ጌታ ሆይ አንተ እርዳኝ።
አቤት ፍቅርህ ኢየሱስ፣ አቤት ፍቅርህ፣ አቤት ፍቅርህ አምላኬ፣ አቤት ፍቅርህ፣ ወደርና አቻ የሌለው ፍቅርህን ኢየሱስ እኔስ ያንተን ብቻ አየሁ። ወደርና አቻ የሌለው ፍቅርህን ኢየሱስ እኔስ ያንተን ብቻ አየሁ። በኔ ረሃብ ጥማት እናንተ አርኩልኝ፣ በግርፋቴም ቁስል ተፈወሱልኝ ብለህ መጥተሃል። ኃጢአተኛን ወደህ ዓለምን ከራስህ ጋር ታስታርቅ ፈቅደህ። አቤት ፍቅርህ ኢየሱስ፣ አቤት ፍቅርህ፣ አቤት ፍቅርህ አምላኬ፣ አቤት ፍቅርህ፣ ወደርና አቻ የሌለው ፍቅርህን ኢየሱስ እኔስ ያንተን ብቻ አየሁ። ወደርና አቻ የሌለው ፍቅርህን ኢየሱስ እኔስ ያንተን ብቻ አየሁ። እንወድህ ዘንድ ደም ግባት የሌለህ በሰው የተጠላም የተናቀም ሆነ እኛን አከበርክ አንተ ተዋርደህ፣ ግን የመልክ የውበት ፈጣሪ አንተ ነህ። ሁሉን ቻይ አምላክ የፍጥረት ንጉሥ ሆነህ እያለ የእስራኤል ቅዱስ ጋኔን አለበት አብዶ ዓለም ተባልክ፣ ሕመምተኞችን ሽባን በፈወስክ። አቤት ፍቅር፣ አቤት ፍቅር፣ ስቦ ወረደ ፍቅር፣ አቤት ፍቅር፣ ዙፋን አስጣለ ፍቅር፣ አቤት ፍቅር፣ ስቦ ወረደ ፍቅር፣ አቤት ፍቅር፣ ዙፋን አስጣለ ፍቅር፣ አቤት ፍቅር፣ አቤት ፍቅርህ ኢየሱስ፣ አቤት ፍቅርህ፣ አቤት ፍቅርህ አምላኬ፣ አቤት ፍቅርህ፣ ወደርና አቻ የሌለው ፍቅርህን ኢየሱስ እኔስ ያንተን ብቻ አየሁ። ወደርና አቻ የሌለው ፍቅርህን ኢየሱስ እኔስ ያንተን ብቻ አየሁ። መስቀል ሲሰቅሉ በጭራሽ አልዛትክም፣ የዋህ ነህ ኢየሱስ፣ በቀል አላሰብክም። አደንቃለሁ ፍቅርህን፣ አደንቃለሁ፣ አደንቃለሁ ፍቅርህን፣ አደንቃለሁ፣ አደንቃለሁ ፍቅርህን፣ አደንቃለሁ፣ አደንቃለሁ ፍቅርህን፣ አደንቃለሁ። ምናልባት ስለ ቸር ሰው የሚሞት ይገኛል፣ ኢየሱስ ግን ስለ እኔ ስለ ኃጢአቴ ሞተሃል። አደንቃለሁ ፍቅርህን፣ አደንቃለሁ፣ አደንቃለሁ ፍቅርህን፣ አደንቃለሁ፣ አደንቃለሁ ፍቅርህን፣ አደንቃለሁ፣ አደንቃለሁ ፍቅርህን፣ አደንቃለሁ። መስቀል ሲሰቅሉ በጭራሽ